ፊልሙ የሚጀምረው ክሌይ የተባለ ሰውን በማሳየት ሲሆን ቢኪፐርስም ለሚባል ልዩ ኮማንዶ ቡድን ይሰራ ነበር። ይህ ቡድንም ለአሜሪካ መንግስት ትልልቅና ምስጢራዊ ትዕዛዞችን ይፈጽማሉ። ይህም ቡድን ከለቀቀም በኋላ የተረጋጋ ህይወት ለመኖር ከከተማ ወጣ ብሎ በንብ አናቢነት ሙያ ለመስራት ወይዘሮ ፓርከር ከተባለች ሴት ያረጀ ሰርቪስ ቤት ይከራያል። ወይዘሮ ፓርከር ጡረታ የወጣች መምህር ስትሆን አሁን የምትሰራው የተቸገሩ ህጻናትና ሴቶችን በሚደግፍ የበጎ አድራጎት ድርጅት ውስጥ ነው። ክሌይንም ስላከራየች በጣም ደስ ብሏታል። ምክንያቱም ክሌይ በጣም ትሁትና ጥሩ ሰው ስለነበር ነው። ክሌይም ወይዘሮ ፓርከርን ቤቱን ስላከራየችው ያመሰግናታል። እሷም ስራውን ሲጨርስ ማታ ቤቷ እራት ትጋብዘዋለች። ከዛም ወይዘሮ ፓርከር በኮምፒውተሯ ላይ እየሰራች እያለ የቫይረስ ማስጠንቀቂያ ይመጣላታል። ማስጠንቀቂያውም ቫይረሱ የኮምፒውተሯን hard drive እንደተቆጣጠረና ቫይረሱ የኮምፒውተሯን ዳታዎች ከማጥፋቱ በፊት ለማስወገድ በተቀመጠላት ስልክ እንድትደውል ያዛል። ወይዘሮ ፓርከርም በፍጥነት ትደውላለች። በሚያሳዝን ሁኔታ ግን ስልኩን የሚጠቀመው ሀከሮች ነበሩ፣ የ antivirus company በመምሰል። ስልኩም እንደጠራ ሀከሮች የወይዘሮ ፓርከርን ኮምፒውተር ይቆጣጠራሉ። ከዛም አንዳንድ የገንዘብ ልውውጦቿን ይመለከታሉ። እሷም የሀከሮችን ኃላፊ የሆነውን ጋርኔትን ስለ ኮምፒውተር ምንም አይነት እውቀት ስለሌላት እንዲረዳት ትጠይቀዋለች። እሷም በስክሪኗ ላይ የሆነ ባለው ነገር ግራ ገብቷታል። ጋርኔትም ቫይረሱን እያስወገዱላት መሆኑን ነግሮ በመቀጠልም ለተፈጠረው ነገር ይቅርታ በመጠየቅ ኃላፊነቱን እነሱ እንደሚወስዱ በመንገር ለተፈጠረው ችግር ካሳ እንደሚከፍሏት ይነግራታል። ወይዘሮ ፓርከርም የባንክ ቁጥሯን ትነግረዋለች። ከዛም በኋላ 50,000 ዶላር ወደ አካውንቷ ይገባል። እሷም በጣም ትደነግጣለች። ከዛም ጋርኔት ለወይዘሮ ፓርከር በስህተት መሆኑንና 500 ዶላር ለመላክ እንዳሰቡ ይነግራታል። ከዛም የቀረውን ገንዘብ እንድትመልስ ይጠይቃታል። ወይዘሮ ፓርከርም ገንዘቡን ለመመለስ የሚስጥር ቁጥሯን ስታስገባ ከአካውንቷ ያለውን ገንዘብና ለበጎ አድራጎት የተሰበሰበውን ሁሉንም ይወስዱባታል። ከዛም ወይዘሮ ፓርከር የእሷ እና የበጎ አድራጎቱን ገንዘብ በማጣቷ በጣም ትደነግጣለች። በተመሳሳይ ሰዓት ክሌይ ማር በመሰብሰብ ተጠምዷል። የሰበሰበውንም ማር በጠርሙስ በማድረግ ለወይዘሮ ፓርከር በስጦታ መልክ ለመስጠት አስቧል። ነገር ግን ወደ ቤቷ በሚደርስበት ሰዓት የሆነ ችግር እንዳለ ይሰማዋል። ከዛም ራሱን ለመከላከል ከ kitchen ቢላዋ በማንሳት ወደ ውስጥ ይገባል። ወይዘሮ ፓርከርም ሶፋው ላይ ሞታ ያገኛታል። ከጎኗም ሽጉጡን ሲያይ ይደነግጣል። የወይዘሮ ፓርከር ልጅ የሆነችው የኤፍቢአይ ኤጀንቷ ቬሮና ክሌ ላይ ሽጉጥ ትደቅንበታለች። ቬሮናም የእናቷ ገዳይ ክሌ እንደሆነ አስባለች። ከዛም ቬሮና ለፖሊስ ትደውላለች። እነሱም በፍጥነት ወደ አካባቢው ይደርሳሉ። ምርመራም ከተደረገ በኋላ ክሌን ወደ ፖሊስ ጣቢያ ይወስዱታል። ቬሮና በእናቷ ሞት በጣም ብታዝንም ግን እውነቱን ለማወቅ ቆርጣለች። እናም የወንጀል የምርመራ ቡድኑን ተቀላቀለች። ቬሮናም በእናቷ ሞት ምርመራ እያደረገች ሳለ አንድ ፍንጭ ታገኛለች። እናቷም Phishing Scams በሚባል የአጭበርባሪዎች ቡድን የባንክ አካውንቷ ላይ የነበረውን የጡረታና ለበጎ አድራጎት የተሰበሰበ ገንዘብ እንደወሰዱባት ስታቅ እናቷ ራሷን እንዳጠፋች ትረዳለች። ክሌም የእናቷ ገዳይ አለመሆኑን ታረጋግጣለች። ፖሊሶችም ክሌን ይለቁታል። ወደ ቤቱም ይመለሳል። ቬሮናም ወደ ክሌ ቤት በመሄድ በስህተት ስለወነጀለችው ይቅርታ ትጠይቀዋለች። እናቷ ራሷን ያጠፋችው አጭበርባሪ ወንበዴዎች ለጡረታ ያስቀመጠችውን ብር እና ለሴቶች እና ህጻናት የእርዳታ ድርጅት ያሰባሰበችውን ገንዘብ ሁሉንም ስለዘረፏት እንደሆነ ነገረችው። እናም ይህ ቡድን ለኤፍቢአይ እንኳን ያስቸገረ መሆኑን ነገረችው። ክሌይም ይህንን ሲሰማ ለወይዘሮ ፓርከር ፍትህ ለመስጠት አሰበ። ለቀድሞውም ቡድኖቹ ቢኪፐርስ ይደውላል። ስለ እነዚህ የወንጀል ቡድንም አጣርተው እንዲነግሩት ነገራቸው። እነሱም በፍጥነት በማጣራት ዩዲጂ የተባለ የ antivirus company መሆኑንና የሚመራውም ጋርኔት በተባለ ሰው እንደሆነ ነገሩት። ብዙም ሳይቆይ ክሌይ ሁለት ጀሪካን ቤንዚን በመያዝ ወደ ዩዲጂ company ሊገባ ሲሞክር ጠባቂዎች ይይዙታል። ሁለቱንም ጠባቂዎች በመደብደብ ወደ ውስጥ ይገባል። ሰራተኞችንም እንዲወጡ ይነግራቸዋል። እነሱ ግን ችላ በማለት ስራቸውን ሲቀጥሉ አንዱን ሰራተኛ ይደበድበዋል። ከዛም ድጋሚ ሰዎችን እንዳያታልሉ በመንገር ያስወጣቸዋል። ከዛም ሁሉም ኮምፒውተሮች ላይ ቤንዚን ሲደፋ ጠባቂዎች መጥተው ሊያስቆሙት ይሞክራሉ። ነገር ግን ክሌይን መቋቋም አልቻሉም። ከዛም ፈንጁን እሱ ሲደውል እንዲፈነዳ አድርጎ ያዘጋጀዋል። ከዛም ሙሉ ህንፃውን አፈንድቶት ይሄዳል። ከፍንዳታውም በኋላ ጋርኔት ለአለቃው ዳንፎርዝ በመደወል የተፈጠረውን ነገር ይነግረዋል። አንድ የቢኪፐርስ ቡድን አባል የሆነ ሰው ሁሉንም ጥበቃዎች በማጥቃት ዋናውን የድርጅታቸውን መቀመጫ በፈንጅ እንዳፈነዳ ይነግረዋል። ከዛም ዳንፎርዝ ለጋርኔት ቅጥር ነፍሰ ገዳይ በመቅጠር እንዲያስገድለው ትዕዛዝ ያስተላልፋል። ይህ በእንዲህ እንዳለ ቬሮና በዩዲጂ ዋና መስሪያ ቤት ላይ ስለደረሰው ፍንዳታ ስትሰማ በጣም ደስ ይላታል። በማግስቱም የተቀጠሩት ነፍሰ ገዳዮች ክሌይ የት እንዳለ አወቁ። ክሌይም የእርሻ ቦታውን ለቆ ሲሄድ ጋርኔት እና ሰዎቹ የንብ ቀፎቹን ያወድሙበትና እሱን መከተል ይጀምራሉ። ክሌይም እሱን እንደሚከተሉት ስላወቀ ራሱን ለመከላከል ወደ ቤቱ ይገባል። ጋርኔት እና የተቀጠሩት ነፍሰ ገዳዮችም ተከትለውት ይገባሉ። ከዛም መተኮስ ይጀምራሉ። ነገር ግን ክሌይ እያንዳንዱን መሳሪያ ሳይጠቀም ይጨርሳቸዋል። በተመሳሳይ ሰዓት ቬሮና የዩዲጂ ሰራተኛውን ስለ እሳቱ እየጠየቀችው ባለበት ሰዓት በእናቷ ቤት የእሳት ቃጠሎ መነሳቱን ሰምታ ወደዛ ትሄዳለች። ቦታው ላይ ስትደርስም የክሌይ ቤት ተቃጥሎ ታገኘዋለች። ከእሳቱም ውስጥ የዩዲጂ መታወቂያን አገኘች። ክሌይም በሁሉም የዩዲጂ ክስተቶች ውስጥ እንደተሳተፈ ልታቅ ቻለች። ይህም በእንዲህ እንዳለ ጋርኔት ከክሌይ አምልጦ ለአለቃው ዳንፎርዝ ይደውልለታል። ከዛም ያቀዱት እቅድ እንዳልተሳካና እሱም አንድ ጣቱን እንዳጣ ይነግረዋል። ዳንፎርዝም በጣም በመበሳጨት ስለተፈጠረው ነገር እየጠየቀው ባለበት ሰዓት ክሌይ ይመጣል። ከዛም ጋርኔትን ከመኪናው ጋር በማሰር ወደ ሐይቁ ይጥለዋል። ከዛም ስልኩን በማንሳት ቀጣይ ወደ እሱ እንደሚመጣ ነግሮት ይዘጋዋል። ይህ በእንዲህ እንዳለም ቬሮና እና ባልደረባዋ ማት ስለ ክሌይ ለማወቅ ሲሞክሩ ነገር ግን ምንም አይነት ፍንጭ ማግኘት አልቻሉም። በመጨረሻም ቬሮና ክሌይ የሚስጥራዊ የመንግስት ቡድን አባል ሊሆን ይችላል ብላ አሰበች። ነገር ግን ኤፍቢአይ ስለዚህ ቡድን ምንም አይነት መረጃ አልነበረውም። ብዙም ሳይቆይ ቬሮና የዩዲጂ ከፍተኛ ኃላፊ የነበረውን ጋርኔትን ሬሳ ከሐይቁ ውስጥ ከክሌይ መኪና ጋር ታስሮ ታገኘዋለች። ዳንፎርዝም ዌልስ ከተባለ የቀድሞ የሲአይኤ ኃላፊ ጋር በመገናኘት የጥበቃ ቡድኑን ያጠናክራል። ምክንያቱም እናቱ ጄሲካ አዲሷ የአሜሪካ ፕሬዝዳንት ስለሆነች ነበር። ዳንፎርዝም ለዌልስ የሆነ ክሌይ ከተባለ ሰው ጋር ግጭት ውስጥ እንደገባ ይነግረዋል። ዌልስም አሁን ላለችው የሲአይኤ ኃላፊ ለሆነችው ጄኔት በመደወል ስለ ክሌይ ይጠይቃታል። ጄኔትም ክሌይ ጡረታ የወጣ የቢኪፐርስ ቡድን አባል እንደሆነ ትነግረዋለች። ዌልስም እንድታስገድለው ይነግራታል። ከዛም ጄኔት ለቢኪፐርስ ቡድን አባል ለሆነችው አና በመደወል እንድትገለው ታዛታለች። ክሌይም ማደያ ውስጥ ጋዝ በመቅዳት ላይ ሳለ አና በመምጣት ተኩስ ትከፍትበታለች። ክሌይም ከተኩሱ በማምለጥ አናን ይገላታል። ከዛም ጣቷን በመቁረጥ እሳት በማቀጣጠል ማደያው እንዲፈነዳ አድርጎት ይሄዳል። ቢኪፐሮችም ለጀኔት በመደወል ከዚህ ውጊያ ላይ እጃቸውን ማንሳታቸውን ነገሯት። እሷም ለዌልስ አሳወቀችው። ዌልስም የራሱን የልዩ ኃይል ቡድን አሰባሰበ። ከዛም ስለ ክሌይ እንዲጠነቀቁ ነገራቸው። በሚቀጥለውም ቀን ቬሮና እና ባልደረባዋ ማት የተቃጠለው ማደያ ጋር ይደርሳሉ። የተቃጠለውንም አስከሬን በማየት የሚስጥራዊ ቡድን አባል የሆነችው የአና እንደሆነ ትገምታለች። ነገር ግን እርግጠኛ መሆን አልቻለችም። ይህ በእንዲህ እንዳለ ክሌይ የአናን የቆረጠውን ጣት በመጠቀም ወደ ቤቷ በመግባት ኮምፒውተሯን ተጠቅሞ ዳንፎርዝን ያለበትን ቦታ ማግኘት ቻለ። ከዛም የአናን መሳሪያዎችና ፈንጂዎች በመያዝ ቤቷን ለቆ ወጣ። ዌልስም ክሌይ ሊያጠቃቸው እንደሚመጣ ቀደም ብሎ ስለገባው ያሰባሰባቸውን ልዩ ኃይሎች ክሌይ ከመጣ እንዲያስወግዱት ትዕዛዝ ይሰጣቸዋል። ከህንፃውም ላይ እንደ ዩዲጂ በማጭበርበር ስራ ላይ የሚሰሩ ኤንኤስዩ የተባሉ ቡድኖች አሉ። ዌልስም ስራቸውን እንዲጀምሩ ነግሯቸው ይሄዳል። ክሌይም ወደ ቦታው በመምጣት ከታች የሚጠብቁትን የኤፍቢአይ ቡድኖች በቀላሉ በመደብደብ ወደ ውስጥ ይገባል። ከዛም ውስጥ ሰራተኞች ጋር በመመሳሰል አብሮ እያጨበጨበ ሳለ በድንገት አንደኛው የልዩ ኃይል ቡድን ይለየዋል። ከዛም ወደ ክሌይ መተኮስ ይጀምራል። ክሌይ ግን ተኩሱን ማምለጥ ቻለ። ከዛም ክሌይ አንድ በአንድ ሁሉንም ይገላቸዋል። ከዛም የኤንሲዩ ድርጅት ኃላፊ የሆነውን ሪኮን በመያዝ ስለ ድርጅቱ ባለቤት ይጠይቀዋል። ሪኮም በጣም ኃይለኛ እና በህግም የማይነካ እንደሆነ ይነግረዋል። ክሌይም ከሱ አቅም በላይ የሆነ ነገር እንደሌለ ነግሮት የንጹሐንን ሕይወት አደጋ ላይ የሚጥል ከሆነ ከስልጣኑም እንደሚያወርደው ቃል ገብቶለት በድጋሚ ስለ ባለቤቱ ሲጠይቀው ሪኮም ለሕይወቱ በመፍራት ስለ ባለቤቱ ሙሉ መረጃ ይሰጠዋል። በዛች ቅጽበት ቬሮና እና ቡድኖቿ ቦታው ላይ ይደርሳሉ። ክሌይንም ለመያዝ ይሞክራሉ። ክሌይ ግን ሊያመልጣቸው ችሏል። ከዛም ቬሮና እና ቡድኖቿ ዩዲጂ እና ኤንኤስዩ ተመሳሳይ የማጭበርበር ድርጅቶች መሆናቸውንና የሁለቱም የድርጅት ባለቤት የአሜሪካዋ ፕሬዝዳንት ልጅ የሆነው የዳንፎርዝ መሆኑን አወቁ። ከዛም ቬሮናም ክሌይ ዳንፎርዝን ብቻ ኢላማ ሊያደርግ እንደማይችልና ለፕሬዝዳንቷም ስጋት ሊሆን እንደሚችል አሰበች። ከዛም የኤፍቢአይ ኃላፊ የሆነው ፕሪግ ለቬሮና እና ማት ክሌይን እንዲይዙ ትዕዛዝ ሰጣቸው። በተጨማሪም ለፕሬዝዳንቷና ቤተሰቦቿ ጥበቃም እንዲያጠናክሩ ትዕዛዝ ሰጠ። በሚቀጥለውም ቀን ቬሮና እና ማት ከፕሬዝዳንቷ ጠባቂዎች ጋር በመጨመር ጥበቃውን አጠናከሩ። ዌልስ አሁንም በዳንፎርዝ ደህንነት ስጋት ስላደረበት በላዛረስ የሚመራ ቅጥረኛ ነፍሰ ገዳይ ቡድን አሰባስቧል። ላዛረስ እግሩን ከማጣቱ በፊት ቢኪፐርስ ለተባለው ቡድን ያገለግል ነበር። ከዛም ክሌይ በነ ዳንፎርዝ ቤት የውሃ ማፋሰሻ ውስጥ በመግባት ከአንዱ መኪና ስር ፈንጂ ያጠምዳል። ከዛም ክሌይ ልብሱን በመቀየር ወደ ዝግጅቱ ይገባል። ከዛም ፕሬዝዳንቷም የኤፍቢአይ ኃላፊ የሆነውን ፕሬግን ታገኘዋለች። ፕሬግም ለፕሬዝዳንቷ ልጇ ስለሚሰራው የማጭበርበር ስራ ይነግራታል። የእሷም ሀብት ከህገወጥ ገንዘብ ጋር መነካካቱን ያስረዳታል። ፕሬዝዳንት ጄሲካም በልጇ ድርጊት በጣም ትናደዳለች። በተመሳሳይ ሰዓት ቬሮና ዝግጅቱ ላይ ክሌይ እንዳለ ትረዳለች። ቡድኖቿንም እንዲይዙት ታዛቸዋለች። ከዛም ክሌይን በመክበብ እጁ እንዲሰጥ ይጠይቁታል። እሱ ግን ቀደም ብሎ ባጠመደው ፈንጂ እንዲፈነዳ ካደረገ በኋላ ሁሉንም ይጨርሳቸዋል። ከዛም ዳንፎርዝ ወደሚገኝበት ቦታ ይሄዳል። ፕሬዝዳንት ጄሲካም ዳንፎርዝን ይህ ሁሉ የሚሆነው በአንተ ምክንያት ነው ብላ ትጮህበታለች። ክሌይም በሚገባበት ሰዓት የታጠቁ ፖሊሶች ሊያስቆሙት ቢሞክሩም ነገር ግን በጣም ኃይለኛ ስለሆነ ማስቆም አልቻሉም። ከዛም ወደ ፕሬዝዳንቷ ቢሮ እየሄደ ባለበት ሰዓት ላዛረስ በመምጣት ሊገድለው ሞከረ። ነገር ግን እሱም አልቻለም ነበር። ከዛም ዋልስ ክሌይን ዳንፎርዝን እንዳይገድለው ጠየቀው። ነገር ግን የእሱን ንግግር ችላ በማለት ጣቶቹን ሰብሮ ወደ ውስጥ ገባ። በተመሳሳይ ሰዓት ቢሮ ውስጥ ዳንፎርዝ እናቱ አሳልፋ ልትሰጠው መሆኑን ሲረዳ ሽጉጥ በማውጣት ክሬግን ደረቱን በመምታት ይገድለዋል። ከዛም ክሌይ የቢሮውን በር በፈንጂ በመስበር ይገባል። ቬሮና እና ባልደረቦቿን ቦታው ላይ ይደርሳሉ። ዳንፎርዝን በመደንገጥ እናቱ ጄሲካ ላይ ሽጉጥ በመደቀን እንዳይገድለው ሊያስፈራራው ሞከረ። ክሌይም ቬሮናን ሕግ ማስከበር ወይስ ፍትህ ትፈልግ እንደሆነ ጠየቃት። ከዛም ክሌይ ጥበብ በተሞላበት መልኩ የዳንፎርዝን ጭንቅላት በሽጉጥ በመብሳት ከዛም መስኮቱን በመስበር ዘሎ ያመልጣል። እየሮጠ ባለበትም ሰዓት ቬሮና ክሌይን ለመግደል ምቹ እድል ታገኛለች። ነገር ግን እንዲያመልጥ ፈቀደችለት። ክሌይም ቀደም ብሎ ባዘጋጀው በዋና ልብስ ውቅያኖስ ውስጥ በመግባት ያመልጣል።